ልጇንም እሷንም።
አዎ፣ ተራ ይዣለሁ፣ ወረፋ ይዣለሁ።
መጀመሪያ ማንን ለመግደል?
መጀመሪያ ልጇን ድብን።
ልጇን ድብን።
አዎ፣ ድብን ብልት።
ብልት።
ስላረገው ብልት።
ብልት።
ድብን ኩላሊቷን surgery አሰራ።
አሃ፣ ኩላሊቷን Surgery አሰራ።
አዎ።
ከዚህ በፊት ምንድን ነው ያበላሸው ሌላ ነገር በህይወቷ?
ወንድሞቿን ብልት፣ ትዳሯን ፍርስ፣ ባሎቻቸውን የሴቶቹን እህቶቿን ግድል።
ሚበላ፣ ሚገል፣ የሚያፈርስ ዛሬ ይፈርሳል፣ ይፈርሳል። እርግጠኛ ሆኜ የምነግራችሁ እግዚአብሔር ጠላት የያዘው ነገር ከእጁ ዛሬ ሰብሮ ያስጥላል።
ትሰራለች፣ ትሰራለች፣ ደግ ናት፣ ትሰጣለች፣ ለሰው ታዝናለች። ምንም የላት። አሁን ደግሞ የነበረቻትን account እዛ ጸልያለሁ ጋር ይዤ ሄጄ ብላ ቤቴ ብላ ይዛ ትቆማለች። አልሆነላትም። ግን አሁን ደግሞ እኔ አካውንቷን ቤት ውስጥ ያለቻትን ብር እንዳታመጣ ቡኳን የልጇን ፎቶ ይዛ መጣች። ወገኛ።
Book ኳን እንዳታመጣ አረግ። ለምን?
ከመጣማ በረከቱ ሙልት ድፍን።
እዚህ ቤት Book የያዛችሁ አላችሁ፣ አንሱልኝ ባካችሁ። የባንክ book የያዛችሁ ሰዎች book ኳን እንዳታመጣ ቤት አስጣልኩት ይላል። ምክንያቱም እዚህ ቤት ከመጣ እንደሚባረክ ስለማቅ ይላል። ስለዚህ የያዛችሁት እሷ ስላልያዘች የእሷን ቤት እያለ እንዲባረክ ነው ማውጃው። ዊላ ቦንታ ያልያዛችሁትም በእምነት እጃችሁን አንሱ። ዛሬ የተኛውም ባንክ book የያዛችሁ ሰዎች የሚገርም ተአምራት እንዲሆን አውጃለሁ። በጌታ በኢየሱስም አወጅኩት። ባዶነት ይሰበር፣ ባዶነት ይሰበር፣ ስኬት ማጣት ይሰበር፣ እርግማን ይሰበር፣ መተተኞች የሰሩት ስራ ይፍረስ። በ book ኣችሁ ውስጥ፣ በአካውንታችሁ ውስጥ ታላቅና የሚያስደንቅ በረከት እንደ ወንዝ ፈሶ ይግባ። እግዚአብሔር እንደዚህ ብሎ ተናገረ። Limitation ተሰበረ፣ ገደብ ተሰበረ፣ ገደብ ተሰበረ፣ ገደብ ተሰበረ፣ ገደብ ተሰበረ።
16 ዓመት ሙሉ ትሰራለች። ወጥ ቤት ናት፣ ትሰራለች። 5,000 ብር ደመወዟን በልቼ ከባንክ አሁን 4,000 ብር አስወጥቼ የት እንዳደረገች አይታወቅም።
ማን ግን አንተ እንደዚህ የምታረጋት?
ድግምት።
ድግምት።
አዎ።
ማን በሚባል ሰው በኩል ነው በእሷ ላይ ያስደገምኩ?
ቦታን በሚፈልጉ ጓደኞቿ።
ማን ይባላሉ?
ገነት፣ የበፊቱ ደግሞ ዝናሽ።
ዝናሽ።
ባዶ ትሰራለች። 20,000፣ 30,000፣ 40,000 ታደርጋለች። መልሼ ዋጥ ብልት።
ውጣ ሳል ሁለት የመጨረሻ ጮህ ሂድ፣ በሽታዋን ይዘ ክብር ይሁንለት ባካችሁ። ተነሽ፣ አይዞሽ እማ፣ ደህና ነሽ? እንደምን አለሽ?
እግዚአብሔር ይመስገን።
ከየት ነው የመጣሽው?
ከናዝሬት።
ከናዝሬት።
አዎ።
ከአዳማ። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ሁሉ ነገር ተበላሽቶብሻል።
ተበላሸ።
16 ዓመት እኮ ነው አጋንንት ያሰቃያት። የ16 ዓመት ካሳ ተለቀቀ።
አሜን።
ደግሞ ዝናሽና ገነት የሚባሉ ያሰሩት ድግምት ፈረሰ።
ጓደኞቼ ናቸው።
አ?
ጓደኞቼ አንዷ እንትን ወለጋ ውስጥ አብረን ነበር።
ገነትና ዝናሽ።
ዝናሽ የምትባለው ማለት አሁን ጎጃም።
እሷ የት ነው ያለችው? ጎጃም ናት። ገነትስ?
ገነት ደግሞ አብረን ነው የምንሰራው።
የት ነው ያለችው?
አሁን እየሰራው ነው ቆቃ መስመር።
አንድ ላይ አንድ ላይ ለየዋችሁ። እኔ ስራዬ ነው፣ ምንም ማድረግ አይቻልም። አሜን ነው ወይ? እነሱ መጋረጃ ውስጥ ሄዶ ሲያስደግሙ እኔ በአደባባይ ነው የሚበትነው። ከዚህ በኋላ ፊትሽን ማየት አትችልም።
አሜን።
ገነት ፊትሽ ላይ መቆም አትችልም።
አሜን።
እንዴት ነበራችሁ ከዚህ በፊት ከእሷ ጋር ኑሮ?
በቃ ሁሌ መልካም ነገር ለእሷ አደርጋለሁ፣ ለልጇም ለእሷም ሁሉን ነገር ከልጄ በላይ ማለት ነው። ነገር ግን ሁሌ አጥምዳ ቦታዬን ነው የምትፈልገው፣ እኔ የምሰራበትን።
አንቺን ገልብጣ ለመቀመጥ።
የምግብ ቤት supervisor።
እሷ አንቺ በደንብ ስሚኝ።
እኔ። አዎ፣ አለቃዋ።
ከዛ መስሪያ ቤት በቅርብ ጊዜ እሷ ለቃ ትወጣለች።
አሜን።
አንቺ አትባረርም፣ እሷ ትባረራለች። ምንም አማራጭ የለም። እኔ ተናገርኩት። አንዱን ጠርቼ አስገባለሁ፣ አንዱን አስባርራለሁ። ይኸውልህ አንቺ አሁን ያለሽ ቦታ ያንሳል፣ ወደ ሌላ ከፍታ።
አሜን። ውይ ኢየሱስ ውይ።
አንቺን ገልብጣ ለመቀመጥ ነው የምትፈልገው።
አዎ ሁሌ እግርሽ ይጣመማል፣ መስራታችን ወገቤን ያመኛል። ያው በግድ ነው በቃ እንደ ንስር ጉልበቴን ስላደሰ ብቻ ነው የምሰራው። በቃ ሁሌ በቃ ተቃውሞ ነው። ሁሌ በቃ ማልቀስ፣ ሁሌ አለቅሳለሁ፣ አለቅሳለሁ፣ በልጄ አለቅሳለሁ፣ በራሴ አለቅሳለሁ፣ በኑሮዬ አለቅሳለሁ። እንባዬ ደርቆ አያውቅም ከዓይኔ ላይ።
እጅሽን ዘርጊና ዝኑዬ በይ፣
ዝንዬ መስዬ ገኒ ስራችሁ ፈርሷል።
መስዬ የሰራችሁት ፈርሷል። ድግምት በእኔ ላይ አይሰራም።
ድግምት በኔ ላይ አይሰራም።
እኔ ነፃ ወጥቻለሁ።
እኔ ነፃ ወጥቻለሁ።
አለቅም ብሎ አገር ያማረረ እያነቀ ምንገድ ለእርሱ ቃል ገበረ ሰው ስጠራበት እየተማረረ ተባረረ፣ በቃ ተባረረ፣ ተባረረ፣ በቃ ተባረረ፣ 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 በቃ ተባረረ፣ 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 በቃ ተባረረ፣ ተባረረ፣ በቃ ተባረረ፣ ተባረረ፣ ዳራዳዳዳዳዳዳዳ ተባረረ። አቤት አቤት አቤት! መቼ መቼ መቼም ቢሆን እጅ አልሰጥም ለጠላቶች፣ እጅ አልሰጥም ለጠላቶች፣ እጅ አልሰጥም ለጠላቶች። ምን እያረካት ነው?
እገላታለሁ፣ እገላታለሁ።
ትገላታለህ። ማነህ አንተ?
አሁን ከዚህ ስትወጣ ነው የምገላት።
አሁን ስትወጣ በምንድን ነው የምትገላት?
እገላታለሁ፣ እገላታለሁ።
በምን?
በመኪና አደጋ ነው የምገላታው።
በመኪና አደጋ።
አዎ እገላታለሁ።
ማነህ አንተ? ማነህ አንተ?
ሰይጣን ከልጅነቷ ጀምሮ ይዣታለሁ።
ሴጣን
ገና ከ6 ዓመቷ ጀምሮ።
ይዛት ከ6 ዓመታት ይዛታል።
አዎ፣ አዎ።
ምን ምን አበላሽታል በህይወቷ?
ምንም ምንም የተሳካላት ነገር የለም። ሁሉ ነገሯ የተበላሸ ነው። በቃ ቤተሰቦቿም፣ እሷም፣ ልጆቿም፣ ትዳሯም የተበላሸ ነው ጠቅላላ።
ጊዜ አልቋል። በኃይል ሶስት ጊዜ ጮኸ ውጣ። 1 2 3 2 የመጨረሻ ጮህ ሂድ። ክብር ይሁንለት። ተነሺ፣ አይዞሽ፣ ተነሺ እማዬ። ኢየሱስ ደርሶልሻል። ዛሬ እድለኛ ነሽ፣ ተረኛ ነሽ።
አሜን
ከዚህ ሁሉ ህዝብ መካከል እጣ ወጥቶልሻል።
አሜን።
እሺ፣ ከየት ነው የመጣሽው?
ከኮዬ ፈጬ፣ ኮዬ ፈጬ የሚባል ቦታ ባለቤቴ ጋር።
ከማን ጋር ነው የመጣሽው? ባልሽ አለ እዚህ ነው።
አዎ።
ና እስኪ ወዳጅ። ኢየሱስ ነፃ ያወጣል።
የኔ ቀን ነው ብዬ ነው የመጣሁት።
ዛሬ ይገርማል በጣም። ዛሬ የኔ ቀን ነው ብዬ ነው የመጣሁት ይላል። ይህ የታምራት ቀኔ ነው ይላል። አሜን ነው ወይ? ጀርባው ላይ ጽፎ ነው የወጣው። ይህ የታምራት ቀኔ ነው ብሎ ነው የመጣው። ማን ነው የጋበዛችሁ እዚህ?
ማታ እኔ እወስድሻለሁ ምናምን ስላት እምቢ ትለኛለች እና አልመጣም ብላ እግዚአብሔር በህልሜ አሳየኝ።
አልመጣም ብላ ነበረ።
እንደዚህ ወደ አንተ church እየመጣ ወተት ምናምን ታጠጣታለህ እሷን።
Okay።
ከዛም በቃ ያንቺ የምትፈቺው እዩ ጋ ነው፣ በቃ እዩ ጋ መሄድ አለብን ስላት እሺ አለች። በቃ በፊት እምቢ ትለኝ ነበር። እግዚአብሔር በቃ ቀኗ ስለሆነ ቀናችን ስለሆነ ይዟት መጣ።
ዛሬ ግን የዚህ ቤተሰብ ቀን ሆኗል። አሜን ነው ወይ? እንኳን ደስ አላችሁ። መርገምን ከዘራችሁ ሁሉ ሰበርኩት፣ ከትውልዳችሁ ሰበርኩት። የሚያስጨንቃችሁ ተሰብሯል።
አሜን።
በኢየሱስ ስም ቤተሰቦቻችሁ፣ ዘራችሁ ከእርግማን የተፈታ ይሁን።
እንደዚህ ገደል ላይ ቆሜ ወንዝ ላይ ትልቅ ገደል ላይ አንተ የሆነ ባህር ዛፍ ውስጥ ተቀምጠህ ምግብ ትበላለህ።
ከዛ የሞተ ሰው ይመስለኛል በአራት ሰው ተሸክሞ ይመጣል። የሞተ የበሰበሰ ሬሳ ታይ እናንተ በጌታ በኢየሱስ ስም ትልና ወደ እነሱ ትሄድ። እሷ ደግሞ የወንዝ ዳር ቆማለች። አንቺ ወደ እሷ ሂጂ ትለኛለች። እሷ መኪናውን አስነሳችና ወደዛ ልሄድ ስል እንደዚህ ገደል ውስጥ ልገባ ስል እሷ በዚህ እጅ ትይዘኛለህ፣ አንተ በዚህ እጅ ትይዘኛለህ፣ አትገቢም ትለኛለህ። እንደዚህ አድርገህ ታወጣኛለህ።
ከገደል እንዳትገባ።
አዎ አልነገርኩትም ለእሱ ራሱ። በረንዳ ላይ ቆምኩኝና ዛሬ ካልተናገረኝ church የሚባል ምን የሚባል ነገር አልሄድም በቃ አልኩኝ። ራሴን አጠፋለሁ ነው ያልኩት። ለእሱም አልተናገርኩት። ማታ እራት በላንና በቃ በማይረባ ነገር ተጣላን ዝም ብለን። ከዛ እሱም ብሎ አንቺ ወደሽ አይደለም አለኝና መኝታ ቤት ገባ። ሳሎን ዝም ብዬ ያንተን ቲቪ እያየሁኝ 8 ሰዓት ላይ በቃ ተኝ፣ ነገ ጠዋት ወስድሻለሁ እኔ ለሊት አለና ቲቪውን ነቅሎ ተኝ አለኝ።
አጋንንት እኮ ነው ያጣላቸው። ዛሬ በጣም በሚገርም ሁኔታ ነፃ ወጥታለች። ቤታችሁ ሰላም በሰላም ይሆናል። ደግሞ የሰማይ ስኬት በእናንተ ቤት ይፈሳል።
አሜን አሜን አሜን
የበረከት ዓመታችሁ ነው። በኢየሱስም ባረኳችሁ። የበረከት ዘመን ይሆን።
አሜን አሜን አሜን።
መርገም ይሰበር፣ ይሰበር፣ ይሰበር።
ግደው ግደው ይለኛል። ይሄንን በቃ ግደው ግደው ይለኛል ዝም ብሎ።
አ ልጁን
ይሄንም አዎ በመወልወላም በመጥረጊያም ባነሳሁት ነገር በቃ እመታዋለሁ ዝም ብዬ። በቀደም እዚህ ጋር መትቼው አላሁንም ኩላሊቱ ላይ መትቼው እሱ ደርሶ ነው እንትን ያለን በመጥረጊያ ውስጥ ነው የመታሁት። በቃ ልጁም አይሰማኝም። በቃ ግነቂው ነቂው ይለኛል ዝም ብሎ
እና አቡሽ ይህንን የዘር መርገም የሚሰብር ነብይ እንደሆን ጸልያለሁ። አቢ
አቤት።
አታልቅስ። ለምን ታለቅሳለህ? አ ለምን ነው የምታለቅሰው? ትመታለች ማማ? አ ምንድን ነው የምታደርገው?
በመጥረጊያ ትመታኛለች።
አያችሁ፣ ጠላት እኮ ነው እንደዚህ።
ነው የሚጠይቀኝ።
አ
የማይሆን ነገር ነው የሚጠይቀኝ። እሱ ደሞዝ 12,000 ብር ነው የሚበላ ባሌ ማለት ነው። ምንም በቃ ቤት ውስጥ አንድ ብር አይያዘንም። እዛ ውጭ ጓደኞቹ ቤት መጥቶ ይመጣና ለልደቴ ይሄን ግዢ፣ ሶፋ ግዢ፣ ፍሪጅ ግዢ ይለኛል። እኔ ከዛ ዕቃ ሽጬ ነው የመጣሁኝ ጠቅላላ። ከዛም በኋላ አልገዛምልና በቃ ባገኘውን ነገር በጠርሙዝም በምንም እመታዋለሁ። በቃ ሁለተኛ እንደዚህ እንዳትለኝ እለዋለሁ።
ሴጣን እኮ ነው። ወደዚህ ዛሬ ባይመጡ ኖሮ ወይ አንቃ ወይ በብላዋ እንድትገል ሴጣን ፕላን አድርጎ ነበር። ኢየሱስ አይሆንም አለ። አንድ የሚፈርስ ቤተሰብ እንደገና ሲቆም ደስታ አይሰማችሁ? ይህንን ብላቴና አእምሮን ከፈትኩት፣ ታላቅ እንዲሆን ባረኩት።
አሜን
የዘር መርገም የሚሰብር ታላቅ የእግዚአብሔር ነብይ ይሁን።
አሜን
ከዚህ ሰዓት ጀምሮ እርግማን ይሰበር።
አሜን።
እዚህ ባቡሩ አሪዱ ጋር ማለት ነው። እዛ ወርደን ስንሻገር ያለ እሷና እሱ ወደኋላ ቀሩ። እኔ ትንሹን ባባዤ እንዲህ መንገድ ከደረሱ በኋላ ተመለሱ። ቦቴ እየመጣ ነበረ። ልገጫቸው ስል በጌታ በኢየሱስ ስም ዩጋየንማ እንደ አይነት ነገር የለም አልኩኝና ቦቴው እዛው ነው የቆመው።
እዛው ቆመ።
እዛው ቀጥ በቃ ይኸው ጌታ ምስክሬ ነው።
እኔ አልፌ አላየሁትም። በቃ እንደ እንትን አያደርገኝም። በቃ አልፌ ከኔ ጋር ነው ብዬ ስል ሰው ሲጮህ ዞር ስል ቦቴው ይሄ በጌታ በኢየሱስ ስም እዛው ቆመ። በቃ ቦቴው ባለበት።
አንቺ አልፈሽ ልጅሽን ሊገጭ ነበር። እሱ በኢየሱስም ቁም አለ። Wow!
እዩ ጋር የሄድኩማ እንደዛ አይነት ነገር የለም በጌታ በኢየሱስ ስም ስለው ቀጥ አለ። ውሃ ምናምን ነበር አስፋልቱ ላይ እየረጨው ምናምን እዛው ነው የቆመው ተነቃንቆ ቦቴው ማለት ነው።
የኢየሱስም ኃይል አለው። የኢየሱስም ኃይል አለው። ደስ ይበላችሁ። ከዚህ በኋላ ሰላማችሁ ብዙ ነው።
አሜን
ተያይዛችሁ በበረከት ተመለሱ።
አሜን።
ለምንድነው የምታስጨንቃት?
እንዳትኖር ትዳሯን ቤቷን አመድ አረኩባት።
እንዳትኖር። አሃ አ አመድ አረክባት።
ኑሯን፣ ገንዘቧን፣ ንብረቷን ባዶ
አ አ ባዶ አረክ፣
ዜሮ
ዜሮ አረክ።
ዜሮ ናት። አብዳ እንድትወጣ።
አብዳ እንድትወጣ ማን አንተ?
አዎ ድግም።
ዛሬ አንድ ሰው ላይ አውጃለሁ። ንግዳችሁ፣ በረከታችሁ ሁሉ ከእጃችሁ ወጥቶ አብዳችሁ ቤት እንድትለቁ በእያንዳንዳችሁ ላይ የተሰራ ድግምትና መተት ምን ያህል ጊዜ ነው ያሰቃያት?
2 ዓመት ከልጇ እኩል እድሜ።
ታሰቃያታለህ።
ባዶ ዜሮ ናት። ዜሮ።
ከዛ መጨረሻ ላይ አብዳ እንድትጠፋ
ምንም የላትም። አብዳ እንድትጠፋ ትዳሯንም በትናለ። 2 ዓመት ልጅ አላት። እያሳመምኩባት ነው። እየተበሳጨች ስታብድ ላደርጋት ነው።
ልታሳብዳት አዛለሁ።
ዜሮ አድርጊያታለሁ።
ጊዜ ስላለቀ በኃይል 3 ጊዜ ጮኸ ወደ ጥልቅ ሂድ። 2 የመጨረሻ በኃይል ጮኸ ሂድ። ክብር ይሁንለት። እማ ደህና ነሽ? ሰላም ነሽ? ከየት ነው የመጣሽው?
ከዱከም።
ከዱከም። ከማን ጋር?
ልጄን ይዤ።
ከልጅሽ ጋር። ነፃ ወጥተሻል። እሺ
እወጣለሁ ብዬ ነበር የኔ ቀን ነው እሁድ ብዬ ነበር።
ብለሽ ነው የመጣሽው?
ቅዳሜ ቀን ከቤቴ የወጣሁት ልጄን ይዤ እዚህ ነው ያደርኩት። ሰሞኑን ስፎክር ነበር።
ምን ብለሽ?
የኔ ቀን ነው እያልኩ።
እሁድ የኔ ቀን ነው ብለሽ።
ባዶ ባዶ ዜሮ ባዶ ነኝ። ልጄ እየታመመብኝ
ልጇን ለመግደል ፕላን አድርጓል ጠላት። ሁሉ ነገር ዜሮ ባዶ አድርጓል። ዛሬ ግን የካሳ ቀን ሆኗል። እንደሷ የኔ ቀን ነው ብሎ የመጣ ሰው ይፈታል፣ ይለወጣል፣ ይባረካል። ይሁንላችሁ በኢየሱስም። አብደሽ እኮ ከቤት እንድትወጪ ባንቺ ላይ ጠላት ያሰራው የ2 ዓመት ድግምት ፈርሷል።
አሜን።
እስኪ አላብድም በይ፣ አልወጣም በይ።
አላምንም፣ አልወጣም።
ይሄ ዓመት የኔ ዓመት ነው በይ።
የኔ ዓመት ነው ብያለሁ። አሁንም የኔ ዓመት ነው።
ላመኑት በኢየሱስም ይሆን። ማን ነው ወደዚህ የመራሽ? ወደዚህ የጋበዘሽ ማን ነው?
ጓደኛዬ ነበረች።
ምንድነው ሃይማኖትሽ?
ሁሌ ሂጂ ትለኛለች። ኦርቶዶክስ ነኝ።
ኦርቶዶክስ ነሽ?
አዎ።
ጓደኛሽ ናት ወደዚህ የጋበዘች።
ሂጂ ትለኛለች፣ ግን ሁሌ እግሬን ይይዘኛል። አንተ ለመምጣት በቃ በጣም ፈለኩ። ለጓደኛዬ ማማከርኳት። እግዚአብሔር ነው ያዘዛችሁ አለች። እዛ መጣ።
ልጅሽ የት ነው ያለው? አሁን ይምጣና ልጸልይለት። ሃሌሉያ! ለጨለመባቸው ብርሃንን የሚያበራ ኢየሱስ አለ። እንኳን ደስ አለሽ። የናዝሬቱ ኢየሱስ ከብላቴናው ላይ በሽታውን ሰበርኩት አለ።
አሜን
ነገርሽን ዜሮ ካደረገ በኋላ ብላቴናውን ገሎ አንቺም አብደሽ እንድትጠፊ ባንቺ ላይ በቤተሰቦችሽ ላይ የተሰራ መተት ፈረሰ።
አሜን።
ከዚህ በኋላ ላንቺ የስኬት ዓመት ነው።
አሜን
በረከት በበረከት ትሆኛለሽ።
አሜን አሜን አሜን።
ደስ ይበልሽ። እሺ ልጅሽ ተፈውሷል፣ ነፃ ወጥቷል። ምንም አይነት በሽታ ከዚህ በኋላ ልጅሽን አያጠቃም።
አሜን።
አንቺም ልጅሽም በኢየሱስ ደም ተሸፍናችኋል።
አሜን አሜን።
ጌታን ማመን ትፈልጋለሽ?
አዎ።
እጅሽን አንሺ። ጌታ ሆይ ከዛሬ ጀምሮ ሕይወቴን ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ ከዛሬ ጀምሮ ሕይወቴን ዘመኔን ለአንተ ሰጥቻለሁ።
አንተ ጌታዬ ነህ።
አንተ ጌታዬ ነህ።
ጌትነትህን በልቤ አምናለሁ፣ በአፌም እመሰክራለሁ፣ ለዓለም ሁሉ አውጃለሁ።
ጌትነትህን በልቤ አምናለሁ፣ በአፌም እመሰክራለሁ፣ ለዓለም ሁሉ አውጃለሁ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።